አንቺን የምትሆኝበትን ጊዜ በጣም ነበር በጉጉት ስጠብቀው ነበር። ቆይ አሁን እንደኔ ደስተኛ ማን አለ? እስኪ ንገሪኝ አደይ። እባክሽ።
ምንድን ነው?
የኔ ቆንጆ ታገቢኛለሽ? ታገቢኛለሽ? አደይ የኔ ቆንጆ ምን ነው ዝም አልሽ? ታገቢኛለሽ? የኔ ፍቅር።
የትዬ ቃልና አደራ ደግሞ ያደረጉልኝን ነገር እያወቅኩ እሳቸውን ሳልነግራቸው እንዴት እሄዳለሁ?
እሱስ ልክ ነሽ አደይ፣ ግን ቃል እገባልሻለሁ። ጊዜው ሩቅ አይደለም። እሺ አብረን የምንሆንበትን ጊዜ አስተካክልና በቃ አብረን እንኖራለን።
የሚሆነውን ፈጣሪ ነው የሚያውቀው። ሁሉም የእሱ ስራ ነው። እንግዲህ የሚመጣውን እሱ ያውቃል። እኛማ በምን አቅማችን።
እሱን ልክ ነሽ አደይ። በህይወቴ መጥተሽ ይህንን ደስተኛ ዴቭን እንዳገኝ ስላደረግሽኝ በጣም አመሰግናለሁ። አሁን ደግሞ ደስተኛ የማድረጉ ስራ የኔ ተራ ነው።
አመሰግናለሁ ዴቭ።
እወድሻለሁ አደይ።
ሩታ ናት
መሰለኝ።
ባይቸረኝ ፍቅሯን ባጣማ ምን ሆን ነበር እኔማ ምን ሆን ነበር። Tap tap ያደረጋችሁ guys። ባዳ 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 ነው ገላ ሰውነት ባዳ ነው ጊዜ ማይችለው ፍቅር። Tap tap አድርጉ guys። Thank you, thank you፣ በጣም ነው የማመሰግነው። Tap tap እያደረጋችሁ እሺ፣ እየተንቀሳቀስ እንጂ።
ምንድን የምንቀሳቀሰው? ከማን ጋር ነው የምንቀሳቀሰው? በዚህ ሌሊት ከሴጣን ጋር ነው የምንቀሳቀሰው?
እሺ ምን ሆነ ነው? ቤተሰቦች እኮ ናቸው። Tap tap እያደረጋችሁ guys። ባዳ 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 ነው።
እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ድምፅሽን ኧረ ምልክ አድርጊው።
አሹ mood ውስጥ ካልገባ እኮ እንደዚህ ነው የሚሆነው guys።
እናንተ ሩታ፣ አሹ ምን እያደረጋችሁ ነው? ሩታ ምንድን ነው? አሹ እዚህ ምን ትሰራለህ?
ተነሳሽ እንዴ ማሚ?
እዚህ ምን ትሰራላችሁ? ሩታ፣ አሹ።
ይቅርታ እትዬ፣ ሩታ ነሽ ካልገባ ብላ ጎትታ ያስገባች።
ሩታ፣ አሹን በዚህ በሌሊት እየጎተትሽ ያመጣሽው ምን ልትሆኚ ነው? ደግሞ ጩኸቱስ ምንድን ነው?
ማሚ live ገብቼ እኮ ነው።
በዚህ ሌሊት።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል። እንግዲህ ዲንጎ ራሱን ለማጥፋት ወሰነ። አዴ አዴ አልፈለገችም፣ መኖሬ ለምን ይጠቅመኛል? ካሁን በኋላ መኖር አልፈልግም በማለት ራሱን ለማጥፋት ወሰነ። ቅምጥልና ዳይመንድ እሱ ፍለጋ ጫካ ውስጥ እየተንከራተቱ ነበር። አይ እኔ እዚህ ጫካ ውስጥ አልገባም እፈራለሁ እያለች ቅምጥል እና ያለው እኮ እንዴ ኪንጎ ራስን ልታጥፋ ነው? እንዴት እንደዚህ ታደርጋለህ? እኔ ማናለኝ ያለ አንተ? አንተ እኮ የኔ ወንድም ነው ያለ በቃ ትሁን፣ ብቻዬን መሆን እፈልጋለሁ። ኑሬ ለማን እጠቅማለሁ? መሞት እፈልጋለሁ። በቃኝ። ቆይ እኔስ አንተ ነጥቼ መኖር የምችል ይመስልሃል? እባክህ እባክህ እንደዛ አታርገው እያለች ቅምጥል ስትለምነው ነበር። ዳይመንድ እግሩን ይዞ እባክህ እባክህ ኪንጎ እንደዛ አታርገው፣ እኔ ያለ አንተ ማናለኝ? ወንድሜ ሁሉ ነገሬ ነው እኮ አንተ ነጥቼ መኖር የምችል ይመስላል? እባክህንና እንደምንም ብሎ ለምኖ ያወርደውና እንደዚህ እንዳታደርገው ድጋሚ ብሎ አቅፏል። እንግዲህ ቤዛ ደግሞ ተደበደብኩ ብላ እየቀበጠች ነው። ነካ ነው ያደረጋት እንጂ አሹ በደንብ አልመታትም። አታካብጂ ምናምን እያ ነበር። ሮማን ድንገት ስመጣ አሹ ጥሩ አልሰራም፣ እንዴት ትመታለህ ቤዛ እንደዛ ማድረግ አልነበረብም እያለችም ቲንቲን ትመጣና ማን ቲንቲ እያለ አሹ ሲያሾፍበት ነበር። አዎ አሹ ምን እያደረግክ ነው? የቤዛ ጓደኛ እኮ ነህ፣ ተው ትግባበት። ውይ አዲ በጣም ይቅርታ፣ እንደዛ ነው እንዴ? አላወቅኩም ነበር። እባክህ እዚህ ቤት ለሚመጣ ሰው ክብር ይኑር፣ ሰውን አታመነጫጭቅ። በደንብ መጀመሪያ ማን እንደሆን ማወቅ አለብህ አለችው። ለማንኛውም ስለ ቤዛ ምንም ነገር ለትዬ እንዳትናገረው አለችው። እሺ እሷም ተቀበለች። ትንትን ትመጣና ዴቪን ቤዛስ ሊዱስ ለምንድን አልመጣችም ብላ እየጠየቀች ሊዱ እዛ ተመችቷታል፣ ለዛ ነው እዛ የቀረች እያለች ዴቪን ለመቅረብና ዴቪን ለማሳብ ስትሞክር ዴቭ በጥፊ ብሎ ስለ አዴ መጥፎ ነገር ስትናገር ዴቭ በጥፊ ላትና ውጭ ከዚህ፣ ድጋሚ ላይሽ አልፈልግም። ስለ አዴ መጥፎ ነገር ለአዴ ክብር ከሌለሽ ድጋሚ እዚህ ላይሽ አልፈልግም። እኔን እንደምታከብሪ አዴ ማክበር አለብሽ። ለተራ ሰራተኛ ብለህ እኔን በጥፊ ትመታል፣ እደግምሻለሁ። ድጋሚ እዚህ ላይሽ አልፈልግም፣ ውጭልኝ ይላትና ያስወጣታል ማለት ነው። ሊሊ ደግሞ አሁን ደስተኛ ለማድረግ surprise ለማድረግ ቤት ውስጥ ታዘጋጅና እራት ውጭ ከምንበላ እዚህ እንበላ ብዬ ነው። እሺ እና ውጭ ልጋብዝ ስትለው አይ ስቀልድሽ ነው፣ አንቺ ካለሽ እኔ ሁሌም ደስተኛ ነኝ። ቆይ እንዴት ነው የማልደሰተው በአንቺ እያለ ስነግራት ነበር። ፍቅር ደግሞ ቤዛ አታስመስይ እያለችው ስታወራ ነበር። እንዲሁም ለምን እኔ ላሽሽ እችላለሁ፣ እጅሽን አምጪ እያለች ጭራሹ እየጨመደደቻት ነበር። ነገር ግን ቤዛ እንደተጎዳ ሰው እያስመሰለች ነው። ነገር ግን አልተጎዳችም። ግን እንደተሰበረና እንደተጎዳ ሰው እየሆነች ፊት እያስመሰለች ነበር። ዴቭ አዴ ፍቅሩ ስለተቀበለችው እጅግ በጣም ደስ ብሎታል። እሷም ደስተኛ ሆናለች። እሱም ደግሞ እጅግ በጣም ደስተኛ ሆኗል። ዴቭ አዴ ደስተኛ አርገሽኛል። ኪንጎ ራሱን ለማጥፋት ስል ዳይመንድ አድኖ ወደ ቤት ወሰደ። ነገር ግን ቅምጥል ቆይ እንዴት እንደዚህ ታደርጋለህ ለሴት ብለህ እያለችው እኔን እያፈቀርኩ አንተ አዴን እያፈቀርኩ ቤዛ ምንም እንዳልተፈጠረ ምንም እንደተጎዳ ሰው የፊት እያስመሰለች ነበር። አርፈ የማትቀመጥ ከሆነ አንተን ብትሆን ገደል ትገባለህ። አሹ ድጋሚ እኔን አንድ ነገር ለማድረግ ታስብና እንግዲህ ሩታ ደግሞ ያው live ላይ ወጣ በሉ tap tap share share አድርጎ እያለች ቪዲዮ እየለቀቀች ነበር። ዴቭ አዴ የተኛችበት ክፍል ሄደው አዴ ደነገጠች። ለምን ደነገጥሽ? እኔ ነኝ እንቅልፍ እምቢ ብሎኝ ነው። አዴ እኔ እጅግ በጣም ደስተኛ አድርገሽኛል። እውነቴን ነው፣ ምን እንደምልሽ አላውቅም። በጣም ደስ ብሎኛል እያላት ልክ ልስማት ስል ውጭ ላይ ድምፅ ይሰማል። ከዛ ውጭ ላይ የምሰማው ሩታ live ከፍታ ወይ ወይ እያለች እየዘፈነች ነው። አሹ ግራ ገባ። ምክንያቱም በጣም ሌሊት ነው፣ መኝታ ቤት ገብታ ነው live ገብታ ነበረና በዛ ተነሳ እትዬ እንዳጋጣሚ ይመጡና አሹ ምን ትሰራላችሁ በዚህ ሌሊት እንዴት እዚህ ትገባለህ? ብላ አሹን ተቆጣችው። ማሚ እባክሽ ተረጋጊ በቃ እያለች አሹ እየሮጠ ወደ ታች ሲወርድ ዴቭና አዴ ልክ ሲያገኝ ምን ተፈጠረ? አትጠይቁኝ አትጠይቁኝ እያለ ዲንጎ አሁንም ቢሆን ሀዘኑ አልለቀቀም። አዴ የዴቭን ፍቅር በመቀበሉ እጅግ ልቡ ተሰብሯል። ግራ ገባ። አሁንም ቁጭ ብሎ ስለ አዴ ብቻ ነው የሚያስበው። ቆይ ስለ አዴ የማታስብበት ቆይ የተፈጠረ ነገር አለ እንዲህ? ደህና ናችሁ አይደለም? ጠፋችሁ እኮ እያለች ሮማን ስትጠይቀው ነበር። ሩታ ግን አዴን አዴ አሹን ጥሪልኝ፣ አንቺ ተነስተሽ መጥራት ትችያለሽ፣ አዴን እንደፈለግሽ ማዘዛችም ሩታና ዴቭ ይቆጣል። ከዛ አዴ ሩዝ እታለም አንድ ነገር ልጠይቅሽ እባክሽ፣ እኔና አዴ ሊሊ ጋ መሄድ እንፈልጋለን ብሎ ዳዊት ስጠይቃት፣ ቆይ የት ነው የምትሄዱት? እኔስ ከእናንተ ጋር መሄድ እችላለሁ? አንቺ ትምህርት የለሽም እንዴ? እንዴት ነው ከእነሱ ጋር የምትሄጂ? አርፈሽ ትምህርትሽን ተማሪ እያለቻት አዴ ምግብ እንድታገዝለት ለቤዛ ነገረች። ከዛ ቤዛ እንደታመመ ሰው ስታስመስል ነበር። ስልክ እያወራች ነበር። አዴ ታያታለች። የታለ ምግብ ሻይ ብቻ ነው እንዴ? እያቸ መብላት ከፈለሽ ወጥሽ ብላ ትችያለች። እንግዲህ አዴና ዴቭ በጣም ደስተኛ ሆኗል። በጣም የሚያምሩት ደግሞ ደስ ሲሉ። ከዛ እነ ዴጎና አይታ ስለማታውቅ ቅምጥል ልጠይቅ ስትል በአንቺ ምክንያት ሞቶ ነበር ከገደልሽ በኋላ ጭራሽ ስለሱ ትጠይቀኛለሽ እንዴ? ስለ ዴንጎ ተጨንቃ ነበር። ምን ተፈጥሮ ከዛ ዴንጎ እንደ አጋጣሚ መንገድ ላይ መጣና ልቀቁት ቅምጥልን ምንም ነገር ልታረግ ከዛ ዴንጎ ደህና ነው ስትለው ደህና ሆንኩ አልሆንኩ፣ አዎ ደህና ነኝ፣ ምን እንደምታይኝ ነው እያለ አሹ ደግሞ እትዬ እግሯቸው ስር ወድቆ ይቅርታ ጠየቃቸው። ይቅርታ የጠየቃቸው ምክንያት ማታ በተፈጠረው ነገር ግን አዴና ዴቭ ተያይዞ ወጡ። ደስ የሚል ቦታ ወሰዳት። እራት ከጋበዛት በኋላ እንግዲህ surprise ኡ ቀጥሏል። አዴ በጣም በደስታ ጡዟለች። ዴቭም እንደዛው። ሁለቱም እጅግ በጣም ደስተኛ ሆኗል።
ዴቭም በጣም ደስ ብሎታል። አዴ ጥርስ በጥርስ ሆናለች። ከዛ የሆድ ሆዳቸውን የውስጥ ውስጣቸውን ሳወሩ ነበር። አሁን ደግሞ surprise አለች ብሎ አይኗን ካሰራ በኋላ ወደ ክፍል ይወስዳትና ታገብኛለሽ የምለው ጥያቄ ይጠይቃታል። ያንን ጥያቄ አዴ ትቀበላለች ወይንስ አትቀበልም? እንደምትቀበለው ተስፋ አደርጋለሁ። ግን ለምንድን ነው ቀለበቱን መኝታ ቤት ያደረገ ዴቭ ጥያቄ ፈጥሮብኛል። እንዴ ምን አስበህ ነው አንተ ታገብኛለሽ ብለን መኝታ ቤት አልጋ ይዘህ? ኧረ ያሳፍራል ዴቭ። ምን ነው እዛው በበላችሁበት ቦታ ታገብኛለሽ ያላልካት? እንድ አልተጠራጠራችሁም እና አበባ ይዞ ቆንጆ አድርጎ ታገብኛለሽ የሚል ጥያቄ አጠያየቁ ያምራል፣ ዲዛይኑም ያምራል። ግን መኝታ ቤት ባሁን ኖሮ ጥሩ ነበር። ዴቭ እሺ እቃወማለሁ። ደስ ብሎ በአንድ ቀን ምን አስበህ ነው ታገብኛለሽ ብሎ ተንበርክኮ ጠየቃት። ከዛ አዴ እሺ ብላ ትቀበላለች። አለሜን ደስ ብሎኛል፣ ከአንቺ ጋር መኖር እፈልጋለሁ፣ ደስተኛ እንድንሆን እፈልጋለሁ፣ እባክሽ ታገቢኛለሽ ብሎ ጠየቃት። ከዛ አዴ በጣም ደነገጠች። ጭራሹ አልጠበቀችውም፣ አላሰበችውም ነበር። እንግዲህ ዴቭ በጣም ደስ ብሏል። አዴ ቀለበቱን ትቀበል አትቀበል ምን ትላላችሁ? ቀለበቱን የምትቀበል ይመስለኛል። እጅግ በጣም ደስ ብላለች። አዴ ቀለበት እንዳደረገችው ፍቅር ሰማችሁ፣ አበደች አበደች። ምክንያቱም ዴቭ የራሷ ለማድረግ ስትጥር ነበረ፣ ግን አልተሳካላትም። እጅግ በጣም ተናደደች ፍቅር። እንዴት እንደዚህ ታደርገዋለህ ዴቭ እያለች ስትጮህበት ነበር። ነገር ግን ዴቭ ደስተኛ ነው። እንዴት እንዴት እንደዚህ ታደርገዋለህ እንዴት እያለች ስትጮህ ነበር። ነገር ግን አንቺን አይመለከትሽም፣ ይሄ የኛ ህይወት ነው እያለች እያላት ነበር። ይህንን ጉድ ለማሚ ነው የምነግርላችሁ። ጭራሽ ሊሊ ጋ ብላችሁ ማሚን ዋሽታችሁ ቀለበት አስራ ትመጣለች እገላታለሁ ብላ ጭራሽ ላሊ ያለ ጥላቻ እጅግ በጣም ጨመረ። ፍቅር አበደች፣ በጣም አለቀሰች።